በጉም የተሸፈነው ሰማይ በብሩህ ብርሃን ተተክቶ በዝናብ የራሰው ምድር አረንጓዴ ሲሳይን ለግሶ ወርሃ መስከረም ሲገባ በኦሮሞ ትውፊታዊ ባህል መሰረት በጋራ የምስጋና ጊዜ ይከበራል። የሰው ልጅ መሬትን አርሶ አፈር አለስልሶ እህል አፍርቶ ሕይወቱን የሚያቆይበትን ጥበብ የሰጠውን ፈጣሪውን ያመሰግናል። ከዚህ የተቀዳውና በኦሮሞ ማህበረሰብ ዘንድ ከጥንት ጀምሮ በጋራ የሚከበረው ይህ ስርዓት እሬቻ ነውና ኢትዮጵያ ዛሬ ላይ ይህን ቱባ በዓሏን በአዲስ አበባ ለማክበር ደፋ ቀና ስትል ቆይታለች።
ንጹህ ቦታ እዚህ በፍንፍኔ በፍልውሃ አካባቢ ቦታም ተገኝተዋል። ስራ በማጠናቀቅ ላይ ነው ያለው። በእስጢፋኖስ ጀርባን በዶሎሎ ብዴና ላይ ቦታ ተሰርቶ ተዘጋጅቶ ኦሮሞዎች ንጹህ ውሃ ላይ አምላካቸውን እንዲለምኑ ይህ ሁኔታ ተጠናቆ በስራ ላይ ያሉትም ሰዎች ሌት ተቀን እየሰሩ እያለቀ ነው።
ኢትዮጵያ የተለያዩ የአደባባይ በዓላት የሚከበርባት ሀገር ናት። አዲስ አበባም አሁን አሁን ከሃይማኖታዊ በዓላት ውጪ የሆኑትንም የአደባባይ በዓላት በስፋት ማክበር ጀምራለች። በእነዚህ በዓላት ላይ ለመሳተፍ እድሉን ያገኘው ባለታሪካችን በሀገሪቱ ሁሉም አካባቢዎች የሚገኙ እሴቶችን በእነዚህ በዓላት መከበር ምክንያት ለማወቅ መቻሉን ያነሳል።
በመላ ሀገራችን ውስጥ የሚከበሩ በዓላት ኢሬቻ የምንውሰድ፣ አሸንዳ የምንውሰድ፣ ሻደ የምንውሰድ፣ ጨምበላላ የምንውሰድ፣ እኔ በሁሉም ፕሮግራም ላይ ተሳትፌ ፕሮግራሙን አካሂጃለሁ። ምክንያቱም የራሴ ነው። ራሴን ሳየው በዛ ፕሮግራም እንደ ሀገር ነው እንጂ እንደ ግለሰብ ወይም እንደ ቤት አይደለም ማየው የነበረው።
የፊታችን መስከረም 24 በአዲስ አበባ የሚከበረው የእሬቻ በዓልም በቅርበት በዓሉን ከማክበር በተጨማሪም በዓሉ የጋራ በዓል እንዲሆን እድል ይሰጣል። ይህ የእሬቻ በዓል የሀገር ሽማግሌዎች፣ ወጣቶች፣ ሴቶችና ሕጻናትን ጨምሮ ሁሉም የበዓሉ ታዳሚዎች የተለያዩ ባህላዊ አልባሳትን በመልበስ እርጥብ ሳር ይዘው የክረምት ወቅት በሰላም አልፎ የጸደይ ወር በመግባቱ ለፈጣሪ ምስጋና የሚያቀርቡበትና አባቶች የሚመርቁበት በዓል ነው።
Jaarsan nu haa bulchu, biyya keenya biyya nagaa nu haa godhu።
ከብሔርና ከብሔረሰቦች ጋር አብሮ በመፋቀር አብሮ በመዋደድ ኢሬቻ ደግሞ የሰላም፣ የፍቅር፣ የአንድነት የኢትዮጵያ ተምሳሌት ነው። ኢሬቻ ብቻቸው አይደለም የኦሮሞ ሕዝብ ኢሬቻ ነው የሚያደርገው።
ከሰሜን ከደቡብ ከየትም ከየትም መጥቶ በፍቅር በሰላም ተሳስበን ተጫውተን በገዳ ስርዓታችን የአባ ገዳ ኋላ ሆነን ያንን ስርዓት እንትን የምናደርግ ነገር።
እሬቻ ማለት በኦሮሞ ሕዝብ ውስጥ በጣም የታወቀ ritual የሆነ ባህል ስለሆነ ይሄ ባህል እንዴት እንደሚካሄድ ከእምነት ጋር ምንም ስለማያያዝ መጥቶ አከባበሩንና የስርዓቱን አከባበር ቢያዩ ደስተኛ ነው የሚሆኑት ማለት ነው። ለየት ያለ ባህል ስላለው ማለት እንደ ዓለምም እንደ ኢትዮጵያም ይሄው ጥሩ ባህል ስለሆነ ማለት ነው።
ይህ የፍቅር፣ የይቅርታ፣ የአንድነትና የሰላም እሴቶችን በጋራ ተግባራዊ ለማድረግ ሚናው ትልቅ እንደሆነም ተነስቷል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት በዓሉን ለመታደም የተዘጋጁ አስተያየት ሰጪዎች ዕለቱን አንድነትን ሊያጠናክር በሚችል መልኩ እንደሚያከብሩት ተናግረዋል።
በፊት እኛም ሄደን እዛ ደብረ ዘይት ይህን እንትን ceremony ተከታትለናል። አሁን እዚህ ግን በሚሆንበት ሰዓት የማያውቀውም ያውቀዋል። ወደ አንድነት ወደ ጥሩነት ያመጣዋል። እንደ ኢትዮጵያዊነት የምገኛለሁ።
እሬቻ እንግዲህ አንድነትና ሰላም በጣም ጥሩ አስተዋጽኦ አለው። ለምንድነው አባገዳዎች እና የአባገዳዎች ሴቶቹም ወንዶቹም መሪሆ እያሉ ወደ እሬቻና ቦታ ሲሄዱ የሰላምን የፍቅርን የሚቀጥለውን አመቱን የሰላም አርግ ስለሚሉ ስለዚህ ለሰላም ትልቅ መልእክት አለው ማለት ነው። አንድነትን በጣም ይገልጻል።
የዘንድሮን የእሬቻ በዓል ስናከብር በሁሉም ብሔር ብሔረሰቦች ባህል ውስጥ ያለውን የሰላም፣ የፍቅር፣ የይቅርታና የአንድነት እሴቶችን በጋራ ተግባራዊ በማድረግ መሆን እንደሚገባው አስተያየት ሰጪዎቹ አንስተዋል።
2012 በአዲስ አበባ ማነው በፊንፊኔ ኢሬቻ ላይ ሁሉም ሰው ተገኝቶ በሰላም ኢሬቻው ላይ በፍቅር በውጭ የሚኖሩም በሀገር ውስጥ የሚኖሩም በፊንፊኔ የሚኖሩም በተለያዩ ክፍላተ ሀገር ኢትዮጵያኖች ሁሉ መጥቶ ባህላችን እንዲያከብሩ እንድናከብር ጥሬን አስተላልፋለሁ።
በዓሉ በሰላም እንዲጠናቀቅም ወጣቶችን በራሳቸው ተነሳሽነት ከጸጥታ አካላት ጎን በመቆም ጸጥታን ለማስከበር ተዘጋጅተዋል። ሀገር ሰላም ስትሆን ነውና በዓላትን በነጻነት ማክበር የሚቻለው። እንደነዚህ ያሉ በዓላትን ለሰላምና አንድነትን ለማጠናከር መሰረት ጥለው እንዲያልፉ በሚያስችል ደረጃ ሊከበር እንደሚገባም ጠቁመዋል።
የኢሬቻ ቀን የሰላምና የፍቅር ተባለ። ያን ቀን ሰው ሰውን አይሰድብም፣ ሰው ሰውን አይመታም። የሚመጡትን ህብረተሰቡን ለማስተማር ማንኛውም ብሔር ቢመጣ እንደ ሀገር ይመለከተዋል። የጋራችን ነው። ለኦሮሞ ብቻ ተነጥሎ ለኦሮሞ ነው የተባለበት ምክንያት የለም። የጋራ ስርዓታችን ነው። የመጡትን እንግዶችንም በሰላም ለመቀበል በፍቅር ለመቀበል ሙሉ ዝግጅት የጨረስን ነው።
የዘንድሮ ኢሬቻ በዓል መስከረም 24 በአዲስ አበባ፣ በቢሾፍቱ ሆራ አርሰዲ ደግሞ መስከረም 25 የሚከበር ይሆናል።